ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ ዛሬ በወቅታዊ ጉዳይ ከወይዘሮ አበባ ተፈሪ ጋር ቆይታ እናደርጋለን። በወቅታዊ ጉዳይ መረጃ ሊሰጡን ወይዘሮ አበባ ተፈሪ ሚዲያችን ላይ ስለተገኙ ከልብ እያመሰገንኩ በቀጥታ ወደ ጥያቄያችን ማለፍ እንችላለን። የመጀመሪያው ጥያቄ ሊሆን የሚችለው እስኪ አሁን እየተካሄደ ያለው ጦርነት እውነት ሀገርን ለማዳን ነው ወይ? ምክንያቱም በተለያዩ አቅጣጫዎች አሁን በተለይ ትግራይ ላይ እየተካሄደ ያለውን ጦርነት ስናነሳ ከኤርትራም በኩል ሰራዊት ልኮ የራሱን ሀገር ወደ መውጋት ተሸጋግሯል እና ከዚህ አንጻር እውነት ሀገርን ለማዳን ነው ወይ ብለው ያስባሉ? በዚህ ጉዳይ እስኪ አስተያየት ይሰጡ።
እሺ፣ በመጀመሪያ ስለጋበዛችሁኝ በጣም አመሰግናለሁ። ጃኖ ቅማንት ሚዲያ የህዝብ ድምፅ ስለሆናችሁ በጣም አመሰግናችኋለሁ። እንግዲህ ጦርነት ሲባል ራሱ ከስሙ ብንጀምር ጦርነት እንኳንስ በወንድምህና በወንድምህ ላይ ለማንም አገር ሄደህ አሁን ብታየው ዩክሬን እና ራሻ የሚደረገው ጦርነት አለ። ስንት መዓት ዓለምን ያናወጠ በገንዘብም በጋዝም በምንም በለው ዓለምን በሙሉ አናውጧል። ወደ ሀገራችን ደረጃ ደግሞ ስንመጣ ሀገራችን እንደታወቀው ህዝቡ ብዙ አርሶ አደር ነው። ብዙ ህዝብ ከእጅ ወደ አፍ ሆኖ ነው የሚኖረው። እንኳንስ ጦርነትን ያህል አፍራሽ ነገር ተጨምሮበት ማለት ነው። በሀገራችን እንግዲህ እንደሚታወቀው አሁን በትግራይ ላይ ተባለ እንጂ ለምሳሌ በኦሮሞ አካባቢ ከመጀመሪያ አሁን ብልጽግና የምንላቸው ከገቡ ጊዜ ጀምሮ ከመጀመሪያው ጀምሮ እስካሁን ጦርነት እየተካሄደ ነው። ምንም እንደ ሌላው ደምቆ ባይወራም ግን ህዝብ ሁልጊዜም እያለቀ ነው ያለው። በተናጠልም በብዙም ህፃናቱም አሮጊቱም ሁሉም እየተገደለ፣ ቤት እየተቃጠለ፣ ህዝብ እየሸሸ እየተፈናቀለ፣ ቅድም እንዳልኩት አርሶ አደር በ95% አርሶ አደር ባለበት ገበሬው ከኑሮ እየተፈናቀለ ማረስ በማይችልበት ደረጃ፣ ምርት ማምረት በማይችልበት ደረጃ ነው ያለው። ወደ ትግራይ ስንዞር ደግሞ ትግራይ እንግዲህ እኛ ሳይሆን እነሱ በሚሉት አንድም ሰው መትረፍ የለበትም፣ ሀገሪቱን እናጠፋለን። ለዚህም ያው እውነት የሚያሳየው ሄደው በድሮን የሚመቱት destruct የሚያደርጉት የሕክምና፣ የህዝብ መኖሪያ፣ ትምህርት ቤቶችን እንደዚህ ነው። ጦርነት ያለበት ቦታ ወይም ጦር አለ ከተባለው ቦታ ሳይሆን ንጹሐን ህዝብን ነው እያጠፉ ያሉ። እንግዲህ ብልጽግና በአሁኑ ሰዓት እንዳልኩት የትግራይ በጣም በጣም አሰቃቂ የሆነ ቢሆንም ይሄንን ደግሞ ለማጥፋት ደግሞ የቅድም አንተ እንዳልከው የኤርትራን ሰራዊት የጠላትም ማለት ነው። እንግዲህ እኛ እስካሁን ድረስ ሌላ አገር ጋር ሆነ ወንድምክን የአገርክን ሰው ስትወጋ በታሪክ እኔ የመጀመሪያ ጊዜ ነው ብል ስህተት አይሆንብኝም። ከውጭ ሀገር ጠላት ጋር ሆነ ወንድምህንና እህትክን ኢትዮጵያዊ ነኝ የሚለውን በሌላ በውጭ ዜጋ እያስወጋህ ማለት ነው። ኤርትራ ብቻ አይደለም፣ ከዓለም በሙሉ ድሮን እየመጣ የአማራ ክልል መከላከያ፣ የሶማሌ ሁሉም የተቀላቀለበት እስካሁን ድረስ ያላቆመ ጦርነት ማለት ነው። እንግዲህ እኔ በዚህ አጋጣሚ የትግራይን ሰራዊትና ህዝብ ሳላደንቅ አላልፍም። ለምን ይህን ሁሉ ነገር ተቋቁሞ እስካሁንም ድረስ ለማንነታቸው ለህዝባቸው በፍጹም እስከ መጨረሻው ድረስ እንዋጋለን እያሉ ግን በአጥቂነት ደረጃ ያሉበት ሁኔታ ነው ያለ። መቼም ቢያጠቁም ቢሆን ግን ጦርነትን የሚፈልጉት አይመስለኝም፣ አይፈልጉትም። ተሂዶባቸው ህዝብን ለማዳን የተደረገ መከላከያ ጦርነት ነው እንጂ ጦርነትን ፈልገው እየተዋጉ እንዳልሆነ መታወቅ ያለበት ነገር ነው። ይሄ በትግራይ ብቻ አይደለም፣ በሙሉ በኢትዮጵያ ክፍል በሙሉ ብትሄድ አሁን ያው ቅማንት ከማንም ህዝብ በፊት እየተዘመተ፣ እየተገደለ፣ እየተፈናቀለ ብዙ ከባባድ መሳሪያዎች ንብረቱን፣ ህይወትን፣ ቤተሰብን፣ አንድ ቤተሰብ እስከ ስምንት ቤተሰብ ድረስ አንድ ቤት ውስጥ እየተገደለ ያለበት፣ እስካሁኗም ድረስ የቅማንት ህዝብ እየተሰቃየ ያለበት ሁኔታ ነው ያለ። ወደ ቤንሻንጉል ምናምን ብንሄድ ደግሞ እንግዲህ ከቅማንት ቀጥሎ እነሱ ናቸው እስከ ዛሬ ጊዜ ድረስ እየተጨፈጨፉ ያሉበት፣ ሰራዊት እየዘመተባቸው ያለበት። ህፃናት እንግዲህ አዲስ አይደለም። የጉምዝ 650 ሰው ባንዴ አንድ ቤት አንድ አካባቢ ተቃጥለው ተገድለው የተገኙበት ሁኔታ አለ። እና ጦርነት ለአንድ ሀገር በጣም በጣም ጎጂ አውዳሚ ነው። እንደገና በህዝብ ላይ ደግሞ በጣም ትልቅ ቅሬታን ጠባሳን ጥሎ የሚያልፍ ነው። እንኳን አሁን ያልቆመውን እስካሁን ቢቆም እንኳን ይሄ ሊታረቅ የሚችልበት ደረጃ ለመድረስ በጣም ብዙ አመታቶችን ይወስዳል ብዬ ነው እኔ የማስበው። እና ጦርነት በጣም አስከፊ ነው፣ መቆም አለበት፣ ህዝቡ መነሳት አለበት ብዬ ነው እኔ የማስበው። አሁን እየተካሄደ ያለ ጦርነትም ለወደፊቱም ቢሆን ህዝብ ካላቆመ ሄዶ የሚዋጋው እኮ ይሄ ራሱ እንዴት ነው፣ ከመከላከያ ከማለቁ የተነሳ ህፃናቶች ናቸው እየተሰደዱ ያለ። አሁን በቅርብ አይተኸው ይሆናል፣ የተማረኩትን ህፃናቶች ስታይ እኔ ልጅ ስላለኝ ስለወለድኩ በጣም ነው ማነባው። ለምን በማንኛውም ይሁን ሳይታወቅ ተታለውም ሊሆን ይችላል፣ ተገደውም ሊሆን ይችላል። ምክንያቱም እያየን ስለሆነ በእኛ አካባቢ በቅማንት አካባቢ ለምሳሌ ሰሞኑን በግዳጅ ተሰብሰቡ ተብለው ህፃናቶች ወደ 12 ዓመት ወደ 11 ዓመት እኔ ተሰልፈው አይቻለሁ። እንግዲህ ወደዛ ጥያቄ ከማምራታችን በፊት ስለ ጦርነት በጣም አሰቃቂ ሁኔታ የማያልቅ ነው። በተለይ በእኛ አገር አሁን ያለበት ሁኔታ በጣም በጣም አሰቃቂ ነው ነው የምለው።
አዎ፣ ምናልባትም ያው እንግዲህ ከገለጹት አንጻር አሁን እየተደረገ ያለው ጦርነት ሀገርን ለመጠበቅ ሳይሆን ስልጣንን ለማጽናት እንደሆነ ማሳያ አድርገው ነው ያብራሩልኝ። እስኪ ምናልባት ወደ ሁለተኛው ጥያቄ ልለፍና ይህ ጦርነት እንግዲህ የተጀመረው በደመነፍስ ነው። በደመነፍስ ከመጀመሩ የተነሳ ምናልባትም አሁን ሰራዊቱ አልቆ ወደ ግዳጅ ወደ ብሔራዊ ውትድርና በደርግ ሲደረግ ነበር እየተባለ እንደምንሰማው፣ እኛ እንኳን ብዙም እውቅናው የለንም በዚህ ጉዳይ። ምናልባትም ህፃናትን አንስተውት ነበር አሁን ወደ ሁለተኛው ጥያቄ ከመግባታችን በፊትና ይህን ጦርነት መንግስት እያደረገ ያለው ከምን አንጻር ነው? ህብረተሰቡ ውስጥ ምን ማድረግ አለበት? በተለይ በቅማንት አካባቢ ቅድም ሲያነሱት እንደነበረው አሁን ሰሞኑን ከትምህርት ቤት ሁሉ ልጆቻቸውን ያስቀሩ ወላጆችም አሉ። ከኢኮኖሚ አሁን ካለው የኑሮ ውድነት አንጻርም ልጆቻቸውን ትምህርት ቤት ለማስመዝገብ የሚጠየቅ ገንዘብም አለ። ይህን ምክንያት አድርገው ያስቀሩ ብዙ ወላጆች አሉ። ግን ገንዘቡን ምክንያት አድርገን እናስቀር እንጂ ልጆቻችን እየታፈኑ እየተወሰዱብን ስለሆነ ነው የሚሉም አሉ እና ከዚህ አንጻር ምን ይላሉ እርስዎ?
አዎ፣ እኔ እንግዲህ ይሄ ነገር በጣም ሊሰመርበት የሚገባ ነገር ነው። ምክንያቱም መጀመሪያም ይሄ ጦርነት ሲጀመር አንድን ህዝብ አጥፍቶ፣ ለምሳሌ በትግራይ የትግራይን ጦር ካጠፋን፣ የትግራይን ህዝብ ካጠፋንና ዝም ካሰኘን ሌላው ህዝብ ቀጥ ብሎ ይገዛልናል ነበረ እና ሁሉም ነገር ወደ ትግራይ ግንባር የተዘመተበትም እሱ ነበር። እሱ አልተሳካም። ስላልተሳካ አሁን እንደተባለው መከላከያም እያለቀ፣ አሁን በቅርብ ጊዜ ወደ ሱዳን የሸሹ መከላከያዎች አሉ፣ ጦራቸውን ይዘው የሸሹ አሉ። ምክንያቱም እንደማያዋጣና ማቆሚያ እንደሌለው ስላወቁ ማለት ነው። እነዚህ ጎበዞች ናቸው። ምክንያቱም አንደኛ ቤተሰብ አላቸው፣ ሁለተኛ ይሄ ጦርነት ለማን ነው የምንዋጋ የሚለውን ያሰቡበት ይመስላል። ምክንያቱም አላዋጣቸውም። እጅ የሰጡት ምናልባት የተማረኩት ምናልባት ድነዋል። ከአሁን በፊትም እንዳየነው ታዝበናል። በ international ደረጃ የተያዙት እስረኞች ተመልሰው ተረክበዋል ማለት ነው። ስለዚህ ብዙዎቹ እድሉን ያገኙት እጅ ለመስጠት ችለዋል ማለት ነው። እጅ መስጠት ያልቻለው ግን ምክንያቱም አጋጣሚው አንደኛ ነገር እነዚህ አንደኛ በውትድርናም በጣም የሰለጠኑ አይደሉም እና እጅ ራሱ እንዴት እንደሚሰጥ ሁሉ የማያውቁ አሉ። እኔ ስሰማ ነበር። እጅ እንዴት እንደሚሰጥ ባለማወቃቸው ብዙ ጓደኞቻችን ተገለዋል ብለዋል። እንግዲህ ከዛ ሁሉ ሳንደርስ አሁን ወደኛ እንምጣ፣ ወደ ቅማንት ህዝብ። እኔ በጣም አጥብቄ የቅማንትን ህዝብ የማስታውሰው ነገር አለ። የቅማንት ህዝብ በማንነቱ ተገሏል፣ እየተገደለ ነው፣ እስር እየታሰረ ነው፣ እየተሰደደ ነው። በ24 ሰዓት እናጠፋችኋለን ብለው እነ አገኘሁ ተሻገር የፈከሩበት አሁንም በአንዳንድ ባንዳዎቹና በነሱ ያን የጥፋት ነገር ያሳዱታል፣ ይገሉታል፣ ያስሩታል፣ ያፈናቅሉታል። ከቦታው አፈናቅለው ሌላ ህዝብ አምጥተው እያሰፈሩበት ነው ያለው። የቅማንት ህዝብ አብይ አህመድ እንዳለው እንግዲህ short memory ካልሆነ በስተቀር ለዚህ ጦርነት አንዳችም እጁ መግባት የለበትም። ምንም ቢሆን ለምን መገደድም ካለ እዛ አካባቢ መኖር የለበትም። ወጣቱ ምን ሲያደርግ ተጀምሮ ነው ከፊቱ እህቱ፣ ሚስቱ፣ ልጁ እየተደፈረበት በእኔ በጣም በሚያሳዝን ሁኔታ ወንድሞቹ እህቶቹ ታርደው እቤት እየተቃጠሉበት፣ ይሄ የቆየ ስንብት አይደለም፣ አሁን እየተደረገ ያለ ነው። የቅማንት ህዝብ እየተገደለ ነው፣ እየተፈናቀለ ነው፣ በማንነቱ እየተሰደደ ነው። ዛሬም እየተፎከረበት ነው። የቅማንት ህዝብ ሲሆን እንዲያውም መሆን ያለበት ከሌሎች እንደዚሁ ከሚደረጉት ህዝቦች ጋር ሆኖ አብሮ ታግሎ ነፃነትን ማምጣት ነው እንጂ ያለበት ግዳጅ ተገደድኩኝ፣ እስክርቢቶ የለኝም፣ ደብተር የለኝም፣ ሚረዳኝ የለም ብሎ ወደ ጦርነት መሄድ የለበትም። ማንን ሊወጋ? ሚወጋው እኮ የቅማንትን ህዝብ እኮ እየገደለው ያለው እኮ እራሱ መንግስት ነኝ የሚለው አምባገነን ስልጣኑን ለማቆየት በህዝቦች ላይ ጦርነት የሚያውጀው እኮ ነው። እስቲ የቅማንት ህዝብ ሆይ እኔ የምነግራችኋለሁ። አገኘሁ ተሻገር ልጁን ሲያዘምት ራሱ ሲዘምት፣ አብይ አህመድ ልጁን ካዘመተ አብሮ ለኢትዮጵያ ነው ካለ ልጁን እሱ ከዘመተ ምናልባት አብረህ ትዘምታለህ። እስኪ አንድ ባለስልጣን ልጁን ወደ ጦርነት የላከ እስኪ ንገሩኝ። ወደ ውጭ እያስወጣ የራሱን ልጅ የሌላ ንጹሐን እንጨት ሽጦ ያሳደገችውን የንጹሐንን ልጅ ነው እያዘመተ እያስጨረሰ ያለው። ለማን? ለራሱ ስልጣን። ምክንያቱም ጦርነት ቢያቆም ሊሆን የሚችለው ጦርነት ካቆመ እነሱ ይጠየቃሉ። ዞሮ ወደ እነሱ ነው። አንደኛ ከተጠያቂነት ለመውጣት ሌላውን በሙሉ ጨርሰን እንገላለን። ስለ ህዝብ መሞት ምንም ጭንቀት የሌላቸው ናቸው ማለት ነው። እያንዳንዱን ባለስልጣን ልጆችህ የት አሉ? ዘመቻ የዘመቱት የት አለ? First of all ለኢትዮጵያ የሚባል ዘመቻ የለም። በአሁኑ ሰዓት ጦርነት ለኢትዮጵያ የሚባል የለም። ኢትዮጵያ እኮ እያየነው እኮ ነው። አንተ የአንድ ወገን ከሆንክ እስካሁን ድረስ በኢትዮጵያ ስም ሲነግዱብን ነበረ። አሁን ግን እኔ እንደነሱ እንደጠሩት ባልጠራም በምስኪን የአማራ ህዝብ ስም እየተነገደበት ነው ያለ። የአማራ ህዝብ እኮ ልጁን እየገበረ እኮ ነው ያለው። ንጹህ ልጁን እየገበረ። እኔ ይሄን ፋኖን ይሄን ሌባ ይሄን ምናምን ቡድን አይደለም እያልኩ ያለው። ንጹሐን ከቤቱ እየተጎተተ በግዳጅ የሚሄደው ሳያውቅ እንደዚህ ጠላት መጣብህ እየተባለ ሄዶ የሚማገደው። ለምሳሌ የጎጃም ገበሬ ብዙ ብዙ ብታዩ አገው ነው፣ ግን ሳያውቅ ነው እየተጎተተ የሚሄደው። አገው ራሱ ከወንድሙ ጋር ሄዶ የጎጃም አገው የህምራን አገው እንዲወጋ እየተደረገ ነው ያለ። ወንድሙን ለማን ነው እየወጋ ያለ? የባለስልጣን ልጅ የት አለና የሄደ ጠይቁ ነው የምለው። የቅማንት ህዝብ ሆይ፣ ትላንትና ሲገልህ ሲጨፈጨፍህ ከቀየ ሲያፈናቅልህ ዛሬ ትላንትና በእናንተ ሚዲያ የሰማሁት አለ። ለምን የቅማንት ኮሚቴ ሆንክ፣ ለምን የማንነት ጥያቄ ጠየቅክ ተብሎ እኮ ሁሉም እኮ የቅማንት ኮሚቴም ሆነ አልሆነም እኮ እስር ቤት ነው፣ እየተገደለ ነው፣ እየታፈነ እየተያዘ መድረሻው እየጠፋ እኮ ነው። መጠየቅ እንዴት ያቅታቸዋል? እስኪ ሰላም እንግባ ብሎ እንኳን የገባውን ጦርነት ነው የታወጀበት እኮ። ማንኛው ነው ገብቶ በሰላም ተነጋግሮ በሰላም እየኖረ ያለው? እችን የማጥፋት ነገር ስለማይረሷት እናጠፋሃለን ስለሚሉ ጦርነትን ብትሄድ ከወንድምህ ጋር ስለሆነ የሚያዋጉ አንተ ራስህን ነፃ ማውጣት ነው ያለብህ ብዬ ነው እኔ የቅማንትን ህዝብ የምመክረው። ነፃ መውጣት ያለባችሁ ራሳችሁን ነው እንጂ ወንድማችሁን ወቅታችሁ ለምን እዛም ብትሄዱ መሞታችሁ አይቀርም። ይልቅ አትሂዱ። ይሄን ቀን ሸሽታችሁ ዞር ብላችሁ ልጆቻችሁም ወጣት ልጆችም ካላችሁ በግዳጅ ውጡ እየተባለ ስለሆነ የራሳቸውን ልጅ ሳያስወጡ ያንተን ልጅ ስለሆነ እያስወጡ ያለ ልጆቻችሁን አሸሹ፣ ራሳችሁን ነፃ አውጡ ነው እያልኩ ያለሁኝ። ራሳችን ነፃ ቤተሰቦቻችን፣ ዘመዶቻ ገራ እስከ ቋራ እስከ መተማ ድረስ በግፍ የተቃጠለብህ 58 59 ሰው ከአንድ መቃብር እየተቀበረብህ ቁስቋም ያ ሁሉ ህዝብ በአንድ ጊዜ ተገድሎ አንድ ጉድጓድ ውስጥ እየተቀበርክ ለማን ነው ጦርነት የምትው? የማናት ኢትዮጵያ? ለኢትዮጵያ አይደለም እየተዋጋን ያለ ነው። እየተዋጋችሁ ያላችሁት ለአብይ አህመድ ለብልጽግና እድሜ ለነ አገኘው ተሻገር እድሜ ነው እየተዋጋችሁ ያለ ማለት ነው። ይሄንን ጊዜ አትርሱት። ወንድሞቻችሁ የተቃጠሉትን የታረዱትን ጎንደር ላይ እዩት እስኪ አይናቸው ወጥቶ አምስት ቤተሰብ አንድ ቤት አዘዞ ላይ ተቃጥሎ ታቃጥለውም ሳይጠቅማቸው አውጥተው ረሽ ነው። ሬሳ አታንሱ። አሁንም ዛሬም ድረስ ጭልጋ ላይ ምስኪን ህዝብ በከባድ መሳሪያ ምንም ያላደረገ እስከ ቤቱ ድረስ ያን ሁሉ ሽንት ቤት እየገባ ጠያቂ የሌለው በፋኖ እየተገደለ እናንተ ለፋኖ አብራችሁ ከፋኖ ጋር ሆናችሁ ህዝባችሁን አትውጉ። ማንም ምስኪን የሆነ ህዝብ እንደናንተ የተሰቃየ ነው። እንደናንተ የትግራይ ህዝብ ምስኪን የትግራይ እናት መነኩሴዋ ተደፍራ ልጆቹን አይታችኋል፣ ገደል ላይ እየተሰደዱ እየተገደሉ አይታችኋል። ሴት ልጆቻቸውን እህቶቻቸውን መነኩሴ እናቶቻቸውን በድፍረት በብረት እያጋሉ ምስማር እየጨመሩባቸው ያንን እንዴት ደግፋችሁ ልትዘምቱ ትችላላችሁ? ስለዚህ ራሳችሁን አድኑ። ካልሆነም ደግሞ በአሁኑ ሰዓት የቅማንት ሰራዊት አለ ታጥቆ እየተዋጋ ላንተ ነፃነት ብሎ እየተዋጋ ያለ ሰራዊት አለ። እምቢ ካለ ከሌላ ሄዳችሁ ከምትሞቱ ከዛ ሄዳችሁ ራሳችሁን አድኑ ነው የምለው። ሰራዊታችን እንደግፍ። ህዝባችን ያን ምስኪን ህዝብ በማንነቱ እየተገደለ ያለውን አገሩን እየሸሸ ቦታውን እየተቀማ ያለውን ህዝብ እናድነው። ለብልጽግና ለናገኘው ተሻገር ስልጣን እንደገና እናገኘው ተሻገር እናጠፋቸዋለን እያሉ ለነሱ አትሙቱ፣ እንዳትሄዱ፣ ልጆቻችሁን እንዳትሰዱ ሊያስፈራሯችሁ ይችላል። አዎ ሰሞኑን ሰምቻለሁ። አንዳንድ ልጅ ከቤተሰቡ አዋጡ እየተባላችሁ ነው። ለምን እናንተ ጥበቃ ስትፈልጉ መጥቶ ጠብቋችኋል ወይ? እንዲያውም እናንተን በትልቅ በመሳሪያ ጋጋታ ቤታችሁን ንብረታችሁን አርሳችሁ እንዳትበሉ ሰርታችሁ እንዳትበሉ ሁሉን አቃጥሎባችሁ መንገድ ላይ የጣላችሁ መንግስት ሳይሆን ሽፍታ አረመኔ ስለሆነ ለዚህ መንግስት ተብዬ ወጥታችሁ ለነሱ እድሜ ማራዘሚያ እንዳትዘምቱ አደራ እላችኋለሁ። እኛ አንድ ላይ ሆነን የራሳችን ህዝብ ነፃ ማውጣት አለብን። ራሳችን እንደሌላው ክልል መስርተን ነፃ ሆነን ራሳችን ማስተዳደር አለብን። ለዛ ነው መታገል ያለብን እንጂ የማንም የአህያ ሞት እንዳትሞቱ ሄዳችሁ እላለሁ። አደራ እምላችሁ ይሄ ነው።
በጣም ጥሩ ሀሳብ ነው ያነሱት ወይዘሮ አበባ። ከዚህ ጋር እንደውም እኔ መጨመር የምፈልገው አንዳንድ ነገር አለ። ትላንት መስከረም 12፣ ከትላንት በፊት መሰለኝ፣ አዎ፣ ጭልጋ ዋሊደባ አካባቢ አንድ ይስማው አዳነ የሚባል ከዚህ በፊት የቅማንት ጥያቄ ትደግፋለህ በሚል ተሳዶ ወደ ጫካ ገብቶ ነበርና መጨረሻ አሳደው እንግዲህ ባለበት አካባቢ የህግ አካል ናቸው ብሎ ለፖሊስ፣ ለልዩ ኃይል፣ ለአማራ ልዩ ኃይል እጁን ሰጥቶ ነበረ። በባለፈው ቅድም ሲያነሱ እንደነበሩት አቶ አገኘሁ ተሻገር እነዚህና አቶ አበራ የሚባሉ ሰዎች ጎንደር ላይ ተሰብስበው ከዚህ በኋላ የቅማንት ኮሚቴ፣ የቅማንት ታጋይ ተብሎ እጁን ከሰጠ ወደ እስር ቤት አታምጡት፣ ከዛው ግደሉት ብለው ትእዛዝ ሰጥቶ ነበርና ትላንት መረጃ እዛ አካባቢ የሰጡት ሰዎች ምንድን ነው እንግዲህ በዛ ትእዛዝ መሰረት እጁን ለህግ ቢሰጥም ገለውታል። እንደውም እስከ ትላንትና ማታ ድረስ አስከሬኑን አናስነሳም ብለው እንዳልተቀበረ ሁሉ እየነገሩን ነበር። እዛ አካባቢ እየመጡ ያሉ መረጃዎች እና በትክክል ነው ቅድም ሲያነሱት የነበረው። እንግዲህ ቅድም ሲያነሱት የነበረው ከእንትን ጋር በተያያዘ ኢትዮጵያን በኤርትራ በኩል ሂዶ ከመውጋት ጋር አንዳንድ የብልጽግና አክቲቪስቶችን ሳይ ባንዳ እያሉ ይሳደባሉ። ምናልባት ብልጽግናን የሚቃወሙ ሰዎችን ባንዳ እያሉ የሚሳደቡት አንዳንድ እንትን አለና ምናልባት በእኔ እይታ በእነሱ ቤት ባንዳነት በቃ ብሔራዊ ኩራት አድርገውት ወስደውታል። ኤርትራ ይህን ያክል ወታደር አስመረቀች ምናምን ስለ በኤርትራ ሆነው ትግራይ ስለመውጋት ነው የሚያስቡት። ግን የተባበሩት መንግስታት ድርጅትም ባለፈው አውጥቶ ነበረ የኤርትራ ሰራዊት የኢትዮጵያን ድንበር ጥሶ ሁላ እንደገባ ይህን ሁሉ ሲያነሱ ነበር። ይህን ሲያነሱ ግን ለምሳሌ አሁን ጦርነት እየተደረገበት ባለው በአድርቃይ፣ በሰሜን ወሎ፣ የአፋር አካባቢ ሰቆጣ፣ ቅድም ሲያነሱ እንደነበረው እርስዎ በድሮን የሚያልቁ ብዙ ህፃናት፣ ብዙ ተፈናቃዮች አሉ። የተፈናቃይ ካምፕ ሁሉ ተመትቷል። ይህን ግን አያነሱም እነሱ። ይህን የማያነሱት ለምንድን ነው? የነሱ ድሮን፣ የነሱ አውሮፕላን ስለደበደበው፣ የነሱ ከባድ ታንክ፣ ሌላም መሳሪያ ስለደበደበው፣ ስለጨፈጨፈው ነው። እና ይህን ትተው ነው እንግዲህ እነሱ እየጮሁ ያሉት። ምናልባት የሚጨምሩት ነገር ካለ ብዬ ማስበው አሁን በቅማንት አካባቢ ብቻ ሳይሆን በመላ አማራ ክልል ቅድም ሲያነሱት የነበረው ማአት ቁስለኛ ከሆስፒታል ከጤና ጣቢያ አልፎ በየአዳራሹ በየስቴዲየሙ ሁላ አለ እየተባለ ነው ያለው። ያንም ቤተሰቦቻቸው እንዳይጠይቁ እየተከለከለ፣ ትላንት ጎንደር ላይ አንድ መረጃ አግኝተን ነበረ። የቁስለኛ ቤተሰቦች መጠየቅ አይችሉም። ከዛ በተረፈ ደግሞ አንዳንዶች ምናልባት ልጆቻችን ከዚህ ይኖሩ ይሆን ብለው ቆስለው መምጣታቸውን እንኳ ሳያውቁ ለማጣራት የሚመጡ ሁሉ እንዳሉ ይነግረን ነበርና ከዛ በተረፈ ቁስለኛው አውጥቶ መረጃ እንዳይነግር፣ ቤተሰቦቻቸው ገብተው ከጠየቁ ያለው የጦርነት ሁኔታ እንዳይታወቅ ይህ ሁሉ ስራ እየተሰራ ጥበቃ ሁሉ አለና ከዚህ ላይ የሚጨምሩት ነገር ካለ ብዬ ያሰብኩት ምንድን ነው፣ በገንዘብ የሚያታልሉ ሰምቻለሁ። አሁን ላይ አርማጭሆ ላይ፣ ጭልጋም ላይ በተመሳሳይ ልጆቻቸውን ሊያስቀሩ የሄዱ ወላጆች ታስረው ነበረ። አሁን ተፈተው ይሁን አይሁን አላውቅም። ስትመለሱ ቦታ እንሰጣችኋለን፣ አበላለው ምናምን የሚሉ ነበሩ። ከዛ ውጭ ፖሊሶችን ምናምን እንደዚህ ዝመቱ ሲሏቸው ደግሞ አንዘምትም ሲሉ በእናንተ ፈንታ ሁለት ሶስት ሰው አምጡ፣ ገንዘብ እንከፍላችኋለን፣ እስከ 2000 ብር ምናምን አበል እየከፈሉ ሁሉ ሰው እያሰባሰቡ እንደሆነ የሚመጡ መረጃዎች አሉ በተደጋጋሚ። ትላንትም በተመሳሳይ በርካታ ሰው ሲታፈን እንደዋለ የወረዳ ጸጥታ ኃይል ምናምን እና ከዚህም አንጻር የሚጨምሩት ነገር ካለ፣ ሌላው ደግሞ የአገኘሁ ተሻገር እና አብይ እኮ ልጆቻቸውን አያዘምቱም ባሉት ጉዳይ እነሱስ እንደውም ትልልቅ ባለስልጣን ናቸው። ተራ የወረዳ ባለስልጣን እንኳን ልጁን ቀርቶ ወንድሙን እህቱን አያዘምትም። እስከ ሰባት ትውልድ ቆጥሮ የተመዘገበ፣ መከላከያ ውስጥ የተመዘገበ ሰው ካለ የጦርነቱን ሁኔታ ስለሚያውቅ ብቻ ዘመዱ ያልሆነ ሰው ሂዶ እንዲሞት ዘመዱን እንኳን ለይቶ የሚያስቀርበት ሁኔታ ነው ያለው አሁንና በዚህ ጉዳይ የሚጨምሩት ሀሳብ ካለ።
እንግዲህ ይሄ የታወቀ ነገር ነው። አዎ፣ በቅማንት ብቻ አካባቢ አይደለም። እንደ አጋጣሚ ሆኖ ግን እኔ አሁን እንደው ቅማንት ላይ እንዳትረሱት ለማለት ነው። የተደረገባችሁን በደል፣ አሁንም እየተደረገባችሁ ያለውን በደል እንዳትረሱት ነው። እስረኛ መጠየቅ አለመቻል እንግዲህ የታወቀ ነው። የኛ ህዝብ ይኸው እነ አቶ ከፋለ ማሞ የሚጠይቃቸው እንዳይኖር እስር ቤት ገብተው እነሱን የመሰለ እንግዲህ እንደ አቶ ከፋለ ማሞ አይነት በጣም ጥሩ ሰው፣ ማንም የሚፈልጉ ሰው፣ እንደሱ አይነቱን ሁሉ እያገባ ነው እያሰረ ያለው። እንግዲህ አቶ ከፋለ ማሞን ካሰሩ ለሌላው ምን እንግዲህ ሁሉም በሳቸው የተነሳ ተስማምቶ እንዲኖር፣ መጥፎ ነገር እንዳይሆን፣ ህብረተሰቡ እሱ በሱ ሲያደርጉ የነበሩን ሰው አግብተህ እስር ቤት ማጎድ ማለት ምንም አይነት ስለ ቅማንት ህዝብ ምንም አይነት ጉዳይ እንደሌላቸው እየተነጋገርን እኮ ነው። መጥፋት አለበት ነው። አሁን ዘመዳቸው ባለመሆኑ ምክንያት ነው። ባለፈው አይታችሁ እንደሆነ ሲሞት በክብር እንኳን አይደለም የሚነገራቸው። ካርኒ አይተኸው ይሆናል የሚላከውን ካርኒ፣ ከሌ ሞተ እና ሲዋጋ ሞተ ነው ምናምን ብለው የሆነ ካርኒ ነው። ምን ያህል የሰው ልጅ ክብር እንደሌለው እዚህ ሀገር ለምሳሌ፣ በእርግጥ ኢትዮጵያን እዚህ ጋር ማወዳደሪያ አይደለም፣ ግን አንድ ህዝብ አንድ ሰው በጀግንነት ከሞተ፣ በጦርነት ለሀገሩ ሲከላከል ከሞተ፣ በደንብ የበላይ እንትኑ ሄደው በደንብ ቁጭ ብለው አስረድተው እንደዚህ ነው። ክብር አለው የሰው ልጅ ማለት ነው። ይሄ ግን አሁን ለምሳሌ ቅማንት ቢሄድ ሌላው ቢሄድ እየተደረገ ያለው እናውቃለን። ፊት ለፊት አስገብተው የጥይት ማብረጃ ነው እንጂ የሚያደርጉት ማንም ሰው አይከላከሉም። ብዙዎች ሰዎችን አይታችኋል። Interview እጃቸውን የሰጡት ሰዎች interview ሲደረጉ አይታችኋል። እንዳትመለስ ከኋላ ሆነው ይሄ ፋኖ ምናምኑ ፈሪው ከኋላ ሆኖ አንተ እንዳትመለስ ከኋላ ነው እንጂ እየገደለ ያለው። ጦርነት እኮ ሄዶ እሱ ተው እናገኘው ተሻገርን ልጅ ዘመድ፣ የቅርብ የስጋ ዘመድ ፋኖ እንኳን ከዱርዬ ዝም ብሎ ከተማ ሆኖ ጦርነት እንዳይሄድ እያደረገ ነው ያለ። ከኋላ ሆኖ ደግሞ የሚመለሰውን መከላከያን እንኳን ሳይቀር በጥይት እየመታ ነው ያለ። የቅማንት ህዝብ ቢሄድ፣ የኦሮሞ ህዝብ ቢሄድ፣ የአገው ህዝብ ቢሄድ ወደ ጦርነት ሄደው የጥይት ማብረጃ ነው የሚያደርጓቸው፣ እያደረጓቸውም ነው፣ አይተናል። ማንም እመለሳለሁ ለምሳሌ 2000 ብር ይሆን 1000 ብር እንሰጣችኋለን ቢባል ልጃቸውን ካጡ ያ 2000 እና 1000 ብር ምንድን ነው የሚያደርግላቸው? በአሁኑ ሰዓት 2000፣ 3000፣ 5000 በለው 20,000 በለው በአሁኑ ሰዓት ኢትዮጵያ ውስጥ ምንድን ነው ያንን ነገር የሚገዛ? የሰው ልጅ ይተካል ወይ? ለምን ሚሊየን ብር አይሆንም? ያ ገንዘብ የሰው ልጃቸውን ይተካል ወይ ነው። አዎ፣ ሌላው እሱ ገንዘብ የሚያካብት አለ። ግን እሱም ቢሆን አሁን እኔ የሰማሁት አለኝ እየጠቆመ እያስገደለ ያለው ነው። እሱንም አይምሩትም። ምክንያቱም ተጠቅመው ተጠቅመው እሱንም እየገደሉት ነው ያለው። ስለዚህ መጨረሻው መሞት ስለሆነ የእነሱ በገንዘብ ማጭበርበር፣ ጉቦ መስጠት እንደዚህ ምንም ምንም ቢሆን የሰው ልጅ ህይወት የሚተካ ነገር ስለሌለ እኔ ለምንም ነገር እንዳትገዙ ነው የምለው። ሌላም አካባቢ ያለው ህዝብ እያንዳንዳችን ኃላፊነት አለብን። አንድ ላይ ሆነን የሚገድለንን፣ ጦርነት የሚያነሳብንን፣ ልጆቻችን እየወሰደ የሚያስጨርስብን በአማራው ህዝብ ስም ሆኖ የሚደረገውን የአማራው ህዝብም ልጆቹ እያለቁበት ስለሆነ አንድ ላይ ሆኖ ከሌላው ህዝብ ጋር ሆኖ አቁሙ መባል አለባቸው። እና አብይ አህመድ እናገኘው ተሻገር አቁሙ መባል አለባቸው። ልጆቻችን አይዘምቱም ማለት መቻል አለብን። ልጆቻችን እየሄዱ አይገደሉም ማለት መቻል አለብን። ሁላችንም ሁላችንም ሌላም አካባቢ በለው እየተገደሉ ነው። ምንም ሳያውቁ የ16 ዓመት የ15 ዓመት ልጅ interview ሲደረግ አይቻለሁ። እያለቀሰ ማለት እያለቀሰ ለምን አያውቅማ። እንግዲህ እሱ የመሰለው ዝም ብሎ እንደ ጨዋታ መስሎታል። ግን እዛ ሄዶ ማልቀስ ነው። አሁን እንግዲህ የእውነት ያመነበት ቢሆን ኖሮ ማልቀስ ምን አመጣው? ጦርነት ሰምተህ ገብቶሃል። አሁን እዚህ ሀገር ሁና ደግሞ አንዷ ወንድሜን በቪዲዮ አየሁት እና ባካችሁ ወንድሜን፣ አይታችሁት ይሆናል፣ ይሄ ቪዲዮ እየተዘዋወረ ነበር፣ እያለቀሰች ወንድሜን ባካችሁ፣ መጀመሪያ ሳይሄድ ነው፣ ገብቶሃል? ከሄደ በኋላ እኔ በበኩሌ በሰላም የሚመለስ ሰው አለ ብዬ አላምንም። ጦርነት ነው። ለምን ልዩነቱ ምንድን ነው? ልዩነቱ እነዛ የህልውና ጉዳይ ስለሆነባቸው ከልባቸው ነው የሚዋጉት። ስለዚህ በትንሽም ኃይል የሚያጠቁበት ምክንያት ለዛ ነው። ይሄ ግን ተነድቶ ምንም የጦር ልምድ ሳይኖረው ብቻ በብዛት ገፍተው ሰደው ጥይት ማብረጃ ነው። ሌላ ያነሳኸው ነገር አለ። ኤርትራ I think የኛ ህዝብ ትንሽ ሞኝነት አለው ልበል። ምክንያቱም 27 ዓመት ሙሉ ጠላታችን ነው ኤርትራ፣ ተሸጠች፣ ሄደች እያሉ ኤርትራ እናስመልሳለን፣ መሬቷን ማለት ነው። መሬቷን እናስመልሳለን፣ ኢትዮጵያ እናረጋታለን ነው። አይተህ እንደሆን ብዙ ጊዜ የኢትዮጵያ ካርታ እነዚህ ይሄን የሚሉት አሁን ሄደው ከሱ ጋር join አድርገው የራሳቸውን ህዝብ የሚወጉት የኢትዮጵያን ካርታ አንድ አድርገው የሚስሉ ማለት ነው። እንግዲህ ከሄደች ኤርትራ ቆይታለች። አሁን በእነሱ አንድ ሆኖ የራሱን ህዝብ መውጋት ነው። እነሱ ኢሳያስ እኮ እንደሱ አይደለም። ኢሳያስ እኮ ከአማራ ጋር አብሮ መለመን እንኳን አይቻልም ያለ ጀግና እኮ ነው። እነሱ ነው እንጂ የሚረሱት፣ እሱ እኮ አይረሳውም። እሱ የራሱን ወታደር የራሱን military ከበኋላ አድርጎ እነዚህን ነው እያስገባ እያስገደለ ያለው። ስለዚህ እሱ የራሱን army እያጠናከረ ይሄኛውን ግን እያስጨረሰ ነው። ምንም ግድ የለውም እኮ፣ እሱ ቢያልቅለት ነው ደስታው። ግን አብይ አህመድ እንዳለ ሁለተኛ ጊዜ short memory ስላለው የኛው ህዝብ እየሄደ ግን አሁን እሱን እንደ አምላክ እሱ የሚያተርፈው ትግራይን የሚጨርስለት እንደ እነሱም እኮ ህይወት አላቸው እኮ፣ እነሱም እኮ ነፍስ እኮ ነፍስ ጋር እኮ ነው። እና ስለማይወራ ምናምን ነው እንጂ የኢሳያስም ሰራዊት እኮ እያለቀ እኮ አይ አልቋል እኮ። ስለዚህ ምንም የማያዋጣ ነገር ነው። ማንኛችንም ቢሆን ጦርነቱን አውግዘን፣ እኔ አሁንም ደጋግሜ የምለው የቅማንት ህዝብ ደግሞ ራሱን ነፃ ማውጣት ስላለበት ከራሱ ሰራዊት ጋር ሂዶ መቀላቀል ነው እንጂ ያለበት ለአብይ አህመድም ይሁን ለማንም ይሁን በፍጹም አንድም ህይወት እንኳን ቢሆን በፍጹም መፍሰስ የለበትም። አይደለም ህይወት ሰዓት አንድ ሰዓት እንኳን መስጠት የለበትም ብዬ ነው የምመክረው።
አመሰግናለሁ በጣም። በመጨረሻ እስኪ አንድ ጥያቄ ላንሳና ጠቅለል ያለ መረጃ ቢሰጡንና በዚሁ ብንሰነባበት ደስ ይለኛል። በመጨረሻ ማንሳት የምፈልገው ምንድን ነው፣ ለኢትዮጵያ ለመላው ብሔሮች ቅድም ሲያነሱት እንደነበረው አሁን በኦሮሚያ ድምፅ አልባ ጦርነት ነው የተደረገ ያለው። በተለይ ወለጋ አካባቢ ያሉ የአማራ ተወላጆች በተደጋጋሚ የሚመጣ ቅሬታ አለ። ከዛ አካባቢ ያልጠራ መረጃም ሁሉ አለና እንግዲህ በአማራ በኩል ያለው የኦሮሞ ብልጽግና ነው እየጨፈጨፈ ያለው የሚልም አለ። የኦሮሞ ነፃነት ሰራዊት በበኩሉ መንግስት ነው በእኛ ስም ሸኔ በሚል የዳቦ ስም የእኛን ስም ለማስጠፋት የሚልም አለ። ከዛ አካባቢ ያለው ደግሞ አንዳንዱ ከብልጽግና ተጠግቶ ያለ የአማራ ተወላጅ የሆነ ደግሞ ይሄ አክቲቪስቱ ምናምን የኦሮሞ ታጣቂ ነው እንደዚህ የሚያደርግ የሚል ብዙ አለ። ወደ ሌላ አካባቢም ስንሄድ በተለይ ደቡብ አካባቢ ብዙ የክልልነት ጥያቄ አለ። የስልጤ፣ የጉራጌ አለ፣ የወላይታ እንደዚህ አይነት እንትኖችም አሉ። ቅድም ያነሱት የቤንሻንጉል ጉሙዝ፣ የአዊ አገው፣ ለምሳሌ ጎጃም በጣም በርካታ ወንጀል ነው እዛ አካባቢ እየተፈጸመ ያለው አለ። አሁንም ትላንት በተመሳሳይ ጦርነት ነበረ። ይህን ግን የሚያነሳ የለም። አገው የዋገው ህምራም አለ። ብዙ ጊዜ አሁን ከዛ አካባቢ ትግራይ አካባቢ ያሉ ልጆች ታጋዮች ናቸው ስለዛ አካባቢ ሲናገሩ የምንሰማ እንጂ ውጭ ያሉት ምናምንም በተወሰነ መልኩ ካልሆነ በስተቀር እንደዚህ ወጥቶ በስፋት ነገሮችን ሲያወግዝ የምንመለከተው አካልም የለም። ከዚህ አንጻር ለኢትዮጵያውያን ብሔሮች ከዚህ አውዳሚ ጦርነት፣ ከዚህ ሀገርን እያከሰረ ካለ ውጊያ፣ ከእርስ በርስ ጦርነት፣ ኢኮኖሚን እያደቀቀ ሀገሪቱን ወደኋላ እያስቀረ ካለ የእርስ በርስ ጦርነት እንዴት እንውጣ የሚለው ላይ አተኩረው ሀሳብ ቢሰጡ።
እሺ፣ እንግዲህ በጣም አመሰግናለሁ። ቅድም መጀመሪያ ላይ ስጀምር የወለጋን ጦርነት አንስቼ ነበር።
እና አብይ አህመድ ከመጡበት ጊዜ ጀምሮ ወለጋ ላይ ያላቆመ ጦርነት ነው ያለው። እንዴ አንድ ነገር እንዴት ነው ልታውቅ ልትለኝ ትችላለህ። ማየት ያለብህ እኛ አካባቢ ከቅማንት አካባቢ ምን ተደረገ፣ ምን ይወራል ማለት ነው። ከጎጆ ውስጥ፣ ከተቃጠለው ጎጆ ውስጥ፣ ከሳር ጎጆ ውስጥ ምንም እሳት ያልነካው የጦር መሳሪያ አውጥተው የቅማንት ታጣቂ መሳሪያ እዚህ ተገኘ አሉ፣ ከተቃጠለው ውስጥ ማለት ነው። እነሱ ገድለው እነሱ አጥፍተው የቅማንት ታጣቂ ወይም የቅማንት ሽፍታ እንዲህ አደረገ እያሉ የእኛን ስም ሲያጠፉን፣ እኛ ግን ወገኖቻችን እየተገደሉ በግፍ እየተገደሉብን ስለምናውቅ አሁን በዛ አካባቢም በወለጋ አካባቢም የአብይ አህመድ የብልጽግና ወታደሮች ወይም የእሱ ደጋፊዎች ሄደው በጣም በሚያሳዝን ሁኔታ እዛ አካባቢ የመጡ ብዙ ሰዎችን ሳነጋግር እዛ አካባቢ ድሮ ከወሎ የሄዱ ኦሮሞዎች አሉ። በደርግ ጊዜ እንትን ብለው የሄዱ አሉ፣ እዛ አካባቢ የሚኖሩ አሉ። እነሱ ኦሮሞዎች ናቸው። ግን እነዚህ የሚሉት ምንድነው? እነሱ ራሳቸው ገድለው የአማራ ህዝብ ተገደለ ነው የሚሉት። መረጃ ግን አንድም አምጥቶ ይሄው ከሌ ተገደለ የሚል የለም። እነሱ ግን ያን መረጃ ያወጣሉ፣ ያሉ በኒውሳቸው ይወጣል። ህዝቡ የኦሮሞ ህዝብ እንደሚገደል ማለት ነው። በጠዋት ጠፍተው ታገኛለህ። እንደኛው አካባቢ ሽማግሌዎች፣ አባገዳዎች እኮ ሁሉ እኛ አካባቢ ቄሶች እንደተገደሉት አባገዳዎች ሁሉ በጅምላ ተገድለው ታገኛለህ። ህፃናቶች፣ እናቶች ተገድለው ታገኛለህ። ይሄ የሚሆነው ግን እነዚህ ሰዎች አክቲቪስትም በላቸው ምንም በላቸው ውሸት የተካኑ ስለሆነ እኛ ደፍረን ውሸት መናገር ስለማንችል፣ የኦሮሞ ህዝብም ደግሞ ውሸት መናገር ስለማይችል፣ እነዚህ ግን ባፋቸው ወሬውን በልምድ ያየናቸው ስለሆነ ዋሽተው ሌላ አዲስ ነገር ያንን እንዳናጣራ ሳናጣራ ሌላ ውሸት ደግሞ ይጨምሩብናል። አሁን እየተደረገ ያለው የኦሮሞ ህዝብ ለህዝቡ የኦሮሞ ጦር እኮ ወጥቶ ለህዝቡ የሚታገለው እኮ የኦሮሞን ህዝብ ሊገል ሳይሆን ለህዝቡ ነው እየታገለ ያለው። እና ለህዝቡ እየታገለ ያለውን እንዴት አድርጎ ነው ሌላ ጠላት የሚያፈራውና የሚገለው ብለህ ታስባለህ? ስለዚህ ይሄ ውሸት ነው። የብልጽግና ወታደሮች ራሳቸው ገለው ራሳቸው፣ እነዚህ ደግሞ አክቲቪስቶች ነን የሚሉ እነ ፋኖ ሄደው በጣም በቀላሉ ይሄን ምሳሌ የምችለው የእውነት እነሱ ፕላን አድርገው ይሄን እንደሚያደርጉ የምትለው ዳዊት ወልደ ጊዮርጊስ የተባለ የደርግ ባለስልጣን የነበረ ከአንድ ዓመት በፊት ወለጋን እኮ ደህና ጀግና ቢገኝ ሄደን የኛን ማድረግ እንችላለን ነው ያለው። የአማራ ማድረግ እንችላለን። ስለዚህ መሬቱን ስለሚፈልጉት ሄደው ህዝቡን ማስነሳት ስላለባቸው ከአሁን በፊት ቪዲዮዎች የተለቀቁ አሉ። በሚስጥር ያወጓቸው ሚስጥር ቪዲዮዎች የተለቀቁ አሉ። ሂደን የአማራውን ህዝብ ራሱ ገለን እኛ ካላስወጣ ነው አይነሳም የሚባል ነገር አለ። ስለዚህ እንደዛ ነው እየተደረገ ያለው። ስለዚህ የስም ማጥፋቱ በእያንዳንዱና ውሸት መናገሩ አክቲቪስት በለው የሃይማኖት አባት በለው በውሸት የተካኑ ስለሆነ እሱን ያስወራሉ። እኛ ግን አንድ ላይ ሆነን፣ ብሔሮች አንድ ላይ ሆነን ይሄንን ግፍ የሚሰራብን መንግስት ማስወገድ መቻል አለብን። ህዝባችን ማስነሳት መቀስቀስ መቻል አለብን። እስር ቤት የታጎረው ወገናችን ሁሉ እሱን ማስፈታት መቻል አለብን። እስከ መቼ ነው? እስከ መቼ ነው? አሁን እኮ እኛ ዝም ብንል ልጆቻችንና የልጅ ልጆቻችን ባሪያ ሆነው ሊኖሩ ነው እኮ ማለት ነው። ለኛ ለኔ ለአንድ ለኔ ሳይሆን እኔ የምታገለው ለልጄ፣ ለዘመዴ፣ ለወንድሜ፣ ለእህቴ ነው። ስለዚህ እያንዳንዳችን እንደዛ ብለን ነው ማሰብ ያለብንና አንድ ላይ ሆነን አንድ ላይ ተነጋግረን ያኛው ሲገደል አይ ምስኪን ምናምን ከማለት ሁላችንም አንድ አይነት እጣ ፈንታ ስላለን ሁላችንም አንድ ላይ ሆነን ይሄንን የብልጽግና አገዛዝ መገርሰስ መቻል አለብን። አንድ ላይ መሆን አለብን ነው የምለው።
አመሰግናለሁ ወይዘሮ አበባ ለሰጡን ማብራሪያ። በወቅታዊ ጉዳይ እንግዲህ ሰፋ ያለ ማብራሪያ ነው የሰጡን። በጃኖ ቅማንት ሚዲያ ስም በድጋሜ ከልብ እያመሰገንኩ በሌላ ጊዜ በድጋሜ በሌላ በአዲስ አጀንዳ እንደምንገናኝ ተስፋ አደርጋለሁ። መልካም ጊዜ ይሁንልዎት። አመሰግናለሁ።
በጣም አመሰግናለሁ። እኔ በርቱ።
ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ ዛሬ በወቅታዊ ጉዳይ ከወይዘሮ አበባ ጋር የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ ይሁንላችሁ።